ባህር ዳር ላይ የእነ አቶ በረከትን ክስ እየተመለከተ ያለው ፍርድ ቤት ዛሬ በዋለው ችሎት ላይ አቶ ታደሰ ካሳ ወይንም ጥንቅሹ የፈጸምኩት ወንጀል የለም፣ ጥፋተኛ አይደለሁም በማለት የእምነት ክህደት ቃላቸውን ሰጥተዋል። የአማራ ክልል ጠቅላይ ፍርድ ቤት አቶ በረከት ስምኦንና አቶ ታደሰ ካሳ ወይንም ጥንቅሹ ያቀረቡትን የክስ መቃወሚያ ውድቅ ማድረጉን ተከትሎ ሁለቱ ተከሳሾች የእምነት ክህደት ቃላቸውን የሰጡ ሲሆን፣ በተጨማሪም የሶስተኛ ተከሳሽ አቶ ዳንኤል ግዛው ጠበቃ የእምነት ክህደት ቃላቸውን አሻሽለው አቅርበው አያይዘውም የደንበኛቸው ዋስትና መብት እንዲከበር ጠይቀዋል። ፍርድ ቤቱ የዋስትና ጥያቄ ማንሳት እንደሚቻል በገለጸው መሰረትም አቶ በረከት ጠበቃቸውን በማማከር ፍርድ ቤቱ ለሚያቀርቧቸው ጠበቆች ጥበቃ እንዲያደርግ አቤቱታቸውን ለችሎቱ አሰምተዋል። አቶ ታደሰ ካሳ ወይንም ጥንቅሹ በበኩላቸው ዋስትና በሚያስከለክል ወንጀል በመከሰሳቸው ዋስትና ለመጠየቅ እንዲችሉ ክሱ ሊሻሻል እንደሚገባው ለችሎቱ በማመልከት በዚህ ወቅት ዋስትና ሊጠይቁ እንደማይችሉ መናገራቸውን ቢቢሲ አማርኛው በድረገጹ ላይ አውጥቷል። አቃቢ ሕግ በበኩሉ ክሱ ዋስትና የሚከለክል መሆኑን ጠቅሶ ጠበቃ ማቆም ግን መብታቸው እንደሆነ አስታውቋል። አቶ በረከት ጠበቃ ለማቆም ሞክረን በደረሰባቸው ዛቻ ምክንያት ሊቆሙልን አልቻሉም ሲሉ ተናግረው ክልሉ ሕግ የማስከበር አቅም አጥቷል፣ በጠበቃ የመከራከር መብቴን የሚጋፉት በሕግ ይጠየቁ፣ ከፍተኛ የሆነ ሰብአዊ መብት ጥሰት እየተፈጸመብኝ ነው፣ ይህ የፍትህ መጨናገፍ ነው ሲሉ ለፍርድ ቤቱ አብራርተዋል። አቶ ታደሰ ካሳ በበኩላቸው ጠበቆች በሚደርስባቸው ዛቻ ምክንያት ሊቆሙልን አልቻሉም፣ ጥበቃ ይደረግላቸዋል ቢባልም ምንም እየተከናወነ ያለ ነገር የለም ሲሉ ለፍርድ ቤቱ ገልጸዋል። ግራ ቀኙን የተመለከተው ፍርድ ቤት ክሱ የዋስትና መብት የማያሰጥ በመሆኑ ተከሳሾች ጉዳያቸው በማረሚያ ቤት ሆነው እንዲከታተሉና ጠበቆችን ለይተው ሲያቀርቡ ስለሚደረግላቸው ጥበቃ ይወሰናል በማለት አንደኛና ሁለተኛ ተከሳሽ ከቀጠሮ በፊት ለይተው ያሳውቁ ብሏል። በመጨረሻም የምስክሮችን ቃል ለመስማት ለግንቦት 21 2011 ዓ.ም ቀጠሮ በመስጠትና መገናኛ ብዙሃን በችሎት አዘጋገብ ዙሪያ ላይ ጥንቃቄ እንዲያደርጉ በማሳሰብ ፍርድ ቤቱ የዛሬውን ችሎት አጠናቋል። አቃቢ ሕግ በአቶ በረከት ስምኦንና አቶ ታደሰ ካሳ ወይንም ጥንቅሹ ላይ አራት ክሶችን መመስረቱ ይታወቃል።